ሰላም ለሁላችሁም ቢሆን፣ ዘካርያስ ነኝ። ዛሬም ከመዝሙር አገልግሎት ጋር በተያያዘ ወጣ ያለ የጨለማ አምልኮ ልምምድ ወይም ዓለማዊ እንቅስቃሴ እያለማመዱ ከመጡት ውስጥ አንዱ በረከት ተስፋዬ ነው። እንግዲህ በረከት ተስፋዬ ዘፈን ኮፒ በማድረግና መዝሙር አስመስሎ በመስራት የታወቀ ነው። ዛሬም እንደተለመደው ከዘፈን ኮፒ ማድረጉ አልበቃ ብሎት ክሊፕ ደግሞ ኮፒ ማድረግ ጀምሯል። ከዛ በፊት ግን እስቲ የበረከት ደጋፊ ነን፣ የዘፍሙረኞች ጠበቃ የሚሉት ምን አይነት ስብዕና እንዳላቸው እኔ ያው ይኸው እንደምታዩት መሳደብ፣ መራገም፣ ማስፈራራት የዘወትር ስራቸው ሆኗል። የበረከት ደጋፊዎች ናቸው። እንግዲህ እኔን ይሳደባሉ። ውስጥ ገብታችሁ ግን የእነሱን ማንነት ስታዩት ግን ዓለማዊ እንኳን የማይሆነውን ነገር ነው የሚሆኑት። ቢያንስ ምን አለ መንፈሳዊ ለመሆን ብትሞክሩ። ለመገሰጽም እኮ ወይም ልክ አይደለህም ለማለት መንፈሳዊ መሆን ይጠበቅበታል። እዚህ በየባህል ምሽት ቤት ጠጅና ብርዛችሁን እየጠጣችሁ አይደለም የምትቃወሙት።
Olmaan kee narra caale akkan ta'uun olaale, akkan ta'uun olaale, humna koo mara sinna waraara si kafaarsaa koo.
ተመልከቱ። በበረከት ዘፍሙር ነው እንግዲህ የምትደንሰው። ለነገሩ ያው ልጁ ዘፈን ስለሆነ የሚሰራው ባያስደንስ አይገርም። ሌላም ሊያስደርግ ይችላል። እንግዲህ እውነተኛ ክርስቲያን ላለባበሱ ራሱ የሚጠነቀቅ። እንግዲህ አለባበሷን ይዩት። ይህች ናት እንግዲህ መንፈሳዊ የበረከትና የዘፍሙረኞች ጠበቃ ተከራካሪ። አብዛኞቻችሁ ተሳዳቢዎች ያው የታወቀ ነው፣ ግብረ ሰዶሞች፣ የመጨረሻ ተራጋሚዎች፣ ክርስቲያንም አይደላችሁ። ስለዚህ ወደ ቀጣዩ ስንሄድ እንግዲህ እዚህ ጋር እንደምታዩት ካለባበስ ጀምሮ ስናይ በረከት ተስፋዬ ሮፍናን የለበሰውን አይነት አለባበስ፣ ሮፍናን የተጠቀመውን አለባበስ ነው የለበሰው። ሮፍናን እዚህ ጋር በወላይታ ባህል የሚለበስ ልብስ ነው የተጠቀመው። እሱም በወላይታ ባህል የለበሰው። ከዛም እንደምታዩት ሮፍናን የቆመበት ቦታ background ኡ በረከትም ተጠቅሞታል። የሙዚቃ style ኡም ተመሳሳይ ነው። ሮፍናን የተጠቀማቸውን የተወሰኑ የሙዚቃ መሳሪያዎች ነው የቀየረው። Style ኡ በሙሉ ከሮፍናን የተኮረጀ ነው። የቀረጻው style፣ የቦታ መረጣው፣ ከኋላ background ኡ ምንም የቀረው ነገር የለም። በረከት አሁን እየተፎካከረ ያለው ታዋቂ ከሚባሉ ዘፋኞች ጋር፣ ምክንያቱም የሮፍናን ብዙ እይታ ነው ያገኘው። እንግዲህ ሮፍናን በዚህ በ5 ወር ውስጥ በብዙ ሚሊየን view ነው የታየለት። Viral የወጡና ብዙ view ያገኙ ዘፈኖችን እየለቃቀመ እሱ ገንዘቡን ይሰበስባል፣ ዝናውን ያገኝበታል፣ እንደፈለገ እዚህ ህዝብ ላይ ይቀልዳል ማለት ነው። ስለዚህ በረከት እየሰራ ያለው ስራ መንፈሳዊ በሚመስል የተመረዘ የጨለማ የአጋንንት ስራ ነው እየሰራ ያለው። ስለዚህ ከእንደዚህ አይነት ተኩላዎች፣ እባቦች ተጠንቀቁ።